ዶክተር ደብረጽዮን ገብረ ሚካኤል የህወሀት ሊቀመንበር ሆነው ዳግም ተመርጠዋል። 14ተኛው የህወሀት ድርጅታዊ ጉባኤ በበርካታ ውዝግቦች ውስጥ ሆኖ ካለፈው ማክሰኞ ጀምሮ ሲካሄድ የቆየ ሲሆን ትላንት ሰኞ 45 የማዕከላዊ ኮሚቴ አባላትን በመምረጥ ፍጻሜውን አግኝቷል። ድርጅታዊ ጉባኤው ዶክተር ደብረጽዮን ገብረ ሚካኤልን የድርጅቱ ሊቀመንበር አድርጎ መምረጡንም ነው ያስታወቀው። በክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ምትክ የድርጅቱ ቃል አቀባይ አቶ አማኑኤል አሰፋ በምክትል ሊቀመንበርነት ስለመመረጣቸውም ታውቋል። ከዚህም በተጨማሪ 9 አባላት ያሉበት የህወሀት ስራ አስፈጻሚ ኮሚቴ አባላት ምርጫ የተከናወነም ሲሆን ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተም በስራ አስፈጻሚ ኮሚቴ ውስጥ ከተመረጡ ከፍተኛ አመራሮች መካከል ይገኙበታል። የክልሉ የቀድሞ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ከተመራጭ የስራ አስፈጻሚ ኮሚቴ አባላቱ መካከል ይገኙበታል። ከጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ 6 የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋል። የቀድሞ የድርጅቱ ከፍተኛ አመራር አቶ አለም ገብረዋህድ በማዕከላዊ ኮሚቴ አባልነት መመረጣቸውንም ከድርጅቱ የተገኙ መረጃዎች አመላክተዋል። ጉባኤው በእነ አቶ ጌታቸው ረዳ ህጋዊ አይደለም ከመባሉም በላይ የብሔራዊ ምርጫ ቦርድን እውቅና እያገኘም አይደለም። ስለሆነም ቦርዱ የጉባኤውን ውጤትና የአመራር ምርጫውን ሊቀበል እንደማይችል እየተገለጸ ይገኛል። ከድርጅታዊ እንቅስቃሴዎች ከመታገድ ባለፈ በአዲስ የአመራር አባላት የተተኩት አቶ ጌታቸው ረዳን ጨምሮ ቀሪ የድርጅቱ የማዕከላዊ ኮሚቴና የስራ አስፈጻሚ አባላት ቀጣይ እርምጃ ምን ሊሆን ይችላል የሚለውም በብዙሃኑ ዘንድ እየተጠበቀ ይገኛል። በጉባኤው ላይ ውሳኔ የሚሰጥበት የትኛውም አይነት ጉዳይ ተቀባይነት እንደማይኖረው ከሰሞኑ በነበራቸው የሁለት ቀናት የውይይት መድረክ አቶ ጌታቸው ረዳ አሳስበዋል። ጉባኤው ለአንድ ቡድን ጥቅም ሲባል ከመካሄዱም በላይ ድርጅትንና ሕዝብን አደጋ ላይ እንደሚጥል ጠቁመው ህወሀት ካጋጠመው መከፋፈልና የመጠፋፋት አደጋ በመውጣት ስልጣንን ብቻውን የሚቆጣጠርበት ሳይሆን ከሌሎች የፖለቲካ ፓርቲዎች ጋር ጭምር በመተባበር ለሕዝብ ጥቅም የሚሰራ ዲሞክራሲያዊ ድርጅት እንዲሆን እንሰራለን የሚል ጥሪን ማቅረባቸው የሚታወስ። ተጠርጣሪው 25 ዓመት የተፈረደበት በግፍ ግድያ ሳይሆን በአስገድዶ መድፈር ወንጀል እንደሆነ የአማራ ክልል ፍትህ ቢሮ አስታውቋል። የፍትህ ተቋማትን ስም በሚያጠፋ መልኩ የሚሰሩ ዘገባዎች እንዳሳሰቡትም የፍትህ ቢሮ ገልጿል። በህፃን ሄቨን ላይ ከተፈጸመው የአስገድዶ መድፈርና ግድያ ወንጀል ጋር በተያያዘ የፍትህ ጥያቄን መነሻ በማድረግ ድርጊቱ መወገዙንና የብዙሃን ድምጽ መሰማቱን ያወደሰው ቢሮ የፍትህ ተቋማትን ስም በሚያጠፋ መልኩ የሚሰሩ ዘገባዎች ግን ሊታሰብባቸው እንደሚገባ አሳስቧል። ቢሮው ጉዳዩን በተመለከተ ሰፊ ማብራሪያ ሰጥቷል። በማብራሪያው የህፃኗ ወላጅ እናት በመገናኛ ብዙሃን የሰጡትን ቃለ ምልልስ ተከትሎ የፍትህ ጥያቄ መነሻ በማድረግ ድምጽ ለሆኑ በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊቱን ያወገዙ አንቂዎችን፣ ባለሙያዎችና ታዋቂ ግለሰቦችን አመስግኗል። ይህ አይነት ድምጽ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መሰጠት ሲችል ደግሞ ትርጉሙ ብዙ እንደሚሆን ገልጿል። ሆኖም በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይንም የፍትህ ተቋማት አሰራርን ባለመረዳት ወይንም ደግሞ ሆን ብሎ ማንቋሸሽ ካለ ግን ተገቢ አለመሆኑን ማወቅ ይገባል ነው ያለው ፍትህ ቢሮ። ስለሆነም የክልሉ መንግስት አሰራር በማንቋሸሽ የህዝቡን እምነትና ባህሉን የፍትህ ተቋማት መልካም ስም በሚያጠፋ ሁኔታ ዘገባዎችን እየሰራን ቆም ብለን ራሳችንን ልናይ ማስረጃን፣ ሁኔታንና ምክንያትን ልናገናዝብ ይገባል ሲልም ነው ያሳሰበው። ለተጎጂዋ ድምጽ ለመሆን የሚደረገው ጥረት እውነትን ባረጋገጠና ህግን በጠበቀ ሁኔታ መሰንዘሩ ፍላጎቱ መሆኑን በመጠቆምና ጉዳዩ ውሳኔ ያልተሰጠበት መሆኑን በማስታወስም ማንኛውም ጫና አሉታዊ ተጽዕኖን በፍርድ ቤቶች ላይ እንዳያሳድር በማሰብ ጉዳዩ ያለበትን ደረጃ የተመለከተ ማብራሪያ ለመስጠት ተገድጃለሁም ብሏል። ድርጊቱ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት ከፍተኛ በጦር መሳሪያ የተደገፈ ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል። ራሳቸውን በግጭቱ ሸፍነው ብዙ አድርገዋል። በዚህ ወቅትም ሄቨን ግጭቱ መልካም እድል በፈጠረለት ግለሰብ ተጠቂ ሆናለች። ህፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ህግ ቦታ እንዴት መጣ? ህፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ህይወት ነበራት በሚባል ሁኔታ ላይ አይደለም ብሏል። ፖሊስም ባለበት ከቦታው ወደ ሆስፒታል መጀመሪያ የግል ጤና ተቋም ቀጥሎም የመንግስት ሪፈራል ሆስፒታል ተወስዳለች። ሁለት ቦታም ምርመራ ተሰርቶላታል ሲል ገልጿል።